ነው የምንናገረው? መቼ ነው እንደ ልብ የምትናገረው? ይችን ሴትዮ ከእጅ ስታስገባ ቀን ነው። ይቺ ሴትዮ ደግሞ ከዚህ ያለው ትውልድ social media ያለው በሙሉ ይመለከተዋል። የእሱ ብቻ አይደለም። ትናንት እዚህ አድርስልኝ፣ ከዚህ ውሰድልኝ እያልሽ የሰጠሽውን ሲሰጭ የነበረው ሁሉ የት ነው የሚሸሹት? የት ነውር ነው በእውነቱ። ስለዚህ መሸሸ ሳይሆን ማገዝ፣ ምን በማድረግ የሴትዮዋን መረጃ፣ ቤተሰብ የሚባል ነገር አለ፣ ስልክ ቁጥር የሚባል ነገር አለ፣ account የሚባል ነገር አለ። በዚህ ብዙ ነገር መያዝ ትችላለህ። ያ account ኡ የት ገባ? በ account ኡ ማግኘት ትችላለህ። የሴትዮዋ ትውልዷ የት ነው? ቤተሰቦቿ ማግኘት ትችላለህ። Okay፣ እስራ ቦታዋ በመሄድ ከዛስ የት ነው የሄደችው? አሁን ከነማን ጋር፣ ትኬት መቼ ተቆረጠ፣ ሙሉ ስሟ ማን ነው የሚሉትን እነዚህ ነገሮች ላይ ትኩረት አድርገህ ስራ እንጂ ከዚህ ያለውን አሁን ገንዘቡን ሳትመልስና ለምን እኔን እንደዚህ ይሉኛል ወደሚለው ሂሳብ ከገባ አንዱንም ሳትጨብጠው ስብርብር ብለህ ነው የምትወድቅ። ያ ስለዚህ ኮስተር ብለህ በዚህ አሁን ባስቀመጥኳቸው point፣ በሶስቱ point ኦች ላይ ትኩረት አድርግ። አይዞ፣ ያጋጥማል። መካድ ያለ ነው። Social media ብዙ ነገር ነው ያለ። ብዙ ከሃዲዎች አሉ፣ ብዙ ሰው በላዎች አሉ። ኩላሊት የሚሸጥበት፣ ልጅ እናቷን ወልዳ፣ ማነው እናት ልጇን ወልዳ ሽንት ቤት የምትቀብርበት አረመኔ ዘመን ላይ ነው ያለ ነው። ከዚህ በኋላ ግን ትምህርት ይሆናል። ለአንተ ብቻ አይደለም ለብዙ ሰዎች ትምህርት ይሆናል ብዬ ነው ማምነው። ጨርሻለሁ። አመሰግናለሁ ወንድም።
አመሰግናለሁ።
እናመሰግናለን ሚኪ። ሚኪ ምን መሰለህ፣ አሁን አንተ አስተዋውቃል በሚለው ነው የተከሰስከው። Account ላይ አይደለም የገባው። ስለዚህ የማን account ላይ ነው የገባው? ለማን ያስተዋወቅከው? ስታስተዋውቅ አድራሿን ታውቃለህ፣ ስሟን ታውቃለህ፣ የት ነው ያለችው፣ የምትኖርበትን ሀገር። ስለዚህ እዚህ ጋር መጥተህ ምናምን ነገር ራስን ነፃ ለማውጣት መምጣት ጥሩ ነው። ግን ምን መሰለህ፣ ማን ነች? ስሟን ታውቀዋለህ፣ የት ነው የምትኖረው? ስለዚህ ለምንድን ነው እሷ ፊት ለፊት የማትመጣው? ለምንድን ነው የሚሸፋፈነው? ማን እንደሆነች? አንተ የገባበት ቤት እኮ እሷ gifter ዋ ነች፣ ትታወቃለች የት እንደምትኖር። So እሷን cover ለማድረግ አንተ ፊት ለፊት ነው ያጋለጠች። ስለዚህ የሆነ ፊት ለፊት አንተ ወጥታል፣ ግን እንደዛ ያደረገችው ሴትዮ ደግሞ ፊት ለፊት መምጣት አለባት፣ መጠየቅ አለባት። ለምንድን ነው እሷን የማታመጪው ብለህ መጠየቅ አለብህ። እኔ ስም መጥራት ስለማልፈልግ ነው። ትላንት የነበርክበት
ላቋርጥ፣ ወንድ ባለም ላቋርጥ። አሁን already ካነሳ ነው አይቀር እዚህ ላይ መስመር ላስይዝ። ሀቢባ ለመጀመሪያ ጊዜ እኔ የፀጉር ቤቱን ማስታወቂያ ሰርቼ ሌላ ሰው ማስታወቂያ እንዲሰራልኝ ፈልጋለሁ ስትል ሀቢባን እኔ ነኝ ስልኳን ሰጥቼ፣ የሀቢባን ስልክ ሰጥቼ ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም reality ሲሆን ግን ሀቅ
No, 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 አዳምጠኝ፣ እየተሰማ ከሆነ አዳምጠኝ። ስለ ራስህ ብቻ እንጂ እከሌን አስተዋውቄያለሁ። አሁንም ራስህን አዳምጠኝ፣ አዳምጠኝ። ቶ ራስህን አውጣ። ማንም ራሱን እያወጣ ነው ያለ። ራስህን አውጣ። አሁንም እኔ አንድ ነገር የምልህ ህዝብ ከራስህ ጎን እንዲቆምልህ ራስህንና ራስህን ለሰራው ስራ ብቻ።
ጆካይ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት ሀቅ
እሱን
ሚኪ፣ እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው።
አትናገር። ራስህን አውጣ በቃ። አሁንም ሰው ከጎን
Reality ው እኔ ይኸው ትክክለኛ ሴትዮዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው። አብሮ አደጎቼ አብሮ የተማሩትን ጠቅላላ ነው ያስፈጀሁት እኮ በዚህ ሁኔታ።
ሚኪ አንድ ጊዜ ቆይ፣ ሚጣ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር እየሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምኖበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናቸው አለ። ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንዴ እኔን አዳምጠኝ።
ሚጣዬ አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ።
አንዴ ምንም ማብራራት አይጠበቅብህም።
Scroll ሳረግስ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ተሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለውኝ እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አይምሮዬን ሁላ torture ያደረጉኝ በጣም። እና አሁን የብዙ ሰው ጥላቻ፣ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስን ብቻ ተከላከል።
ራስ ቫይብሬተር እኔ አንድ ነገር ብቻ ብዬህ mute አደርጋለሁ።
ለሌሎቹ ራስን ብቻ። No, ሚኪ ወንድማችን ነህ፣ ራስን ተከላከል። የሌሎቹን እሷን አስተዋውቂያት ምናምን የሚለውን ሌላውን ድራማ አንተ ላይ ራሱ ድራማ ተሰርቷል። ስለዚህ ስለ ራስህ ብቻ እንደዚህ ያደረግኩት፣ እንደዚህ ያስተዋወቅኩት፣ እንደዚህ ተሸውጅ የሚለውን እሱን ንገረን።
ይኸውልህ ሚኪ ቆይ፣ ቫይብሬተር አንድ ጊዜ እንደዚህ አይነት የሰው ስም አትጥራ፣ የሰው ስም አትጥራ ስል የሰው ስም አትጥራ ስል አዳምጠኝ፣ አዳምጠኝ አንድ ጊዜ። እኛ ሞኞች አይደለን። ማንንም ሰው ስም አትጥራ። የገባህበትን በግለሰብ ደረጃ የገባህበትን ማንም እየተሰደበ እኮ አይደለም። አንተ ነህ እየተዘቀዘክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ ነህ።
እኔ አሁን ወንድሞች
ለምን ካልከኝ አዳምጠኛ።
ሁላችሁም እኔ አሁን ላይ በጣም ይሄን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ነው፣ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ ሚኪ ተረጋግተህ መልስ።
ሚኪ አንተ
የምትሰጡን ሀሳብ የማረጋጋት ሀሳብ እንትን
እኛ ወንድሞች ነን።
ቢያንስ አሁን ይሄን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው። ሚኪ ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
ራስህን ሁን፣ አትደበር።
ተረጋግተህ ያስለቀሰ ምንም ነገር የለም።
እኔ ነገር እመልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ ተው።
ተመልስ።
ስለማንም ሰው አያገባም።
ማልቀስ ምናምን ምናምን አያስፈልግም።
ስለ ራስህ
ኧረ የለም፣ እኔ አሁን በቃ አሁን ጀግኛለሁ።
ስለ ራስህ ብቻ።
በጣም በቃ ያ የሚያስለቅሰኝ
ሚኪ።
ስለ ራስህ ብቻ።
የሚያስለቅሰኝ እኔ ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል። ከመሳቅ ከመጫወት ውጭ፣ እውቅናም ካገኘው ውጭ፣ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጭ አንዲስ ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድ በቃ ጥጌን ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝ እና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምለው።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ።
እነሱ እኮ እያሉ ያሉት ሶልያ አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራኸው ማስታወቂያ ነው አይደለ ተጠያቂ የሆንከው። አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please፣ ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ ቆይ ቆይ፣ መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ ነው የሚወጣው?
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናውቅም። እንደ ሚኪ ላይ የምታደርጉትን ነገር ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
ለምንድን ነው የሚወጣው?
አይ እኔ አልወጣም፣ አይ እኔ አልወጣም።
ኧረ ሁለት
ለምንድን ነው ቆይ ቆይ ነው የሚወጣ? ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪን እዚህ ጋር
በአጠቃላይ ለእሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ። አንዲት ባጃጅ ይዞ ነው የመጣ።
ወንድሞች ነን፣ ደሞች ነን። እዚህ ጋር ያለ ነው ሴት ሚኪ ወንድማችን ነው፣ ደማችን ነው።
ጆከር ይኸውላችሁ
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ የምንሰራበት ስራ ሊበላሽ ይችላል። ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አልልህም። እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው። አንተ ማስታወቂያ ሰራ፣ ትክክል አልሆነም፣ ተሸውደ ነው ተሸወድ ካለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣት እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኬ ትክክል አረ ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ አለፈ፣ ስራክ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን አፈን ያለ። ይሄንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ኢሚግሬሽን ፓስፖርት አውጥታ ነው የወጣችሁ አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለው ኤምባሲ በፌዴራል መንግስት ከተንትን ካለ petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ህዝብ ወጠክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ ስጡ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ከአከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኝ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችኋል? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው ብዙ ነገር። አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ የሰራ ሰራው። ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላቸው። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላቸው ፋሲካ እንደ እሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ ሻት ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትዮዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት እዛ ቦታ ላይ ያ ቪዲዮ ጭምር እንዳይ post አድርጋለች። የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም ምን ያህል ብልጥ እንደሆነች እንግዲህ ይህች ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
ውን ኤምባሲ ያውጣው። ኤምባሲ ስትወጣ ስወጣ እኛ ስንወጣ ፓስፖርት አውጥተን ነው የወጣነው። ፓስፖርት አለን፣ የኢትዮጵያ ፓስፖርት ተረዳ። ያ ፓስፖርት ይወጣል። እሷ በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው እንደ
ብቻ አይደለም ሚጥሚጣ፣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን
ሽጣው እኮ ነው የወጣችው።
ሸጣ already ጠፍታለች፣ የለችም።
ምንም አይነት ነገር አላስቀረችም። በቃ ከበረረች
ሴትዮዋ እኮ ወንጀለኛ ነች።
ግን ስሟ አለ። ስሟ ካለ እኮ ይወጣል እኮ ማንነቷ።
አይወጣም።
የማጭበርበር ስልቷ እኮ በቃ ምድር ላይ የለም እኮ፣ ፊልም ነው በቃ። እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት ስራ
ግን ሙሉ ስሟ ትክክል ሚኪ፣ ትክክለኛ ስሙ ይታወቃል። ሙሉ ስሟ
አሁን እዚህ ሀገር ወንጀል አይደለም ብናገር ስሟን ወንጀል ካልሆነ እኔ አላውቅም። አሁን
ና ወንጀል አይደለም እንዴ፣ አጭበርባሪ እኮ ነች።
No ታው ስለማታ
አንተ እየተከሰስክበት
Vibrator ተው።
ምን ሆነሃል አንተ?
ተው፣ no።
እረፍ።
No፣ ምንም መናገር አያስፈልገውም።
አይናገር ቶ አይናገር። ሚኪ ይኸውልህ ነፍስ የገደልክ ነው
እየተከሰሰበት እኮ ነው። ምንድን ነው ለምንድን ነው
No፣
በእናትህ ዱባይ
ያስተዋወቀበት?
እኛ እንናገራለን።
ችግር አለው?
ያለበትን ሀገር ተው ተው። ቆይ።
እሱን እኛ እናወራለን።
Okay.
እሱን ለእኛ በሌላ በኩል ስለምታደርሰን እኛ ራሳችን እንደሌላው አንደብቅም።
ሌላ ሰው መናገር ይችላል። እሺ ሚኪ
እኛ ራሳችን እናወራለን። አንድ ነገር ግን ማወቅ ያለባችሁ ነገር አዳምጡ። ይሄ የተሸፋፍኖ ምናምን የሚባል ነገር እኛ ሚኪ ጥያቄም የለንም ከሚኪ። እዚህ ላይ guest ላይ ስንመጣ አይደብርህ፣ አይዞህ፣ ራስህንና ራስህን ብቻ አድን ነው የኛ ጥያቄያችን። ከዚህ ውጭ ሚኪ ለማንም ሽፋን መስጠት አይችልም። ሚኪዬ ይሄን በልልኝ የሚል አካል ካለ ከጀርባ ሊልም አይችልም፣ መናገርም አይችልም። ራሱንና ራሱን ግን ከዚህ ነገር ከፈለም ባለዕዳም ሆነም ሴትዮዋም ተያዘችለት፣ ተይዛም ከፈለች። ይህን ነገር እኛ ከጎኑ ሆነን ሁሉን ነገር እንተባበረዋለን። ለሌላ ሽፋን ግን አይሰጥም። ስለማንም
እንተባበራለን። ግን እግዚአብሔር ይመስገን ሚኪ ደግሞ
ከሌላ ቆይ ቫይብሬተር መካከል አትግባብኝ። አንድ ጊዜ ለሌላም ሽፋን አይሰጥም።
እሺ፣ ጨርስ።
ሌላም ሰው እንዲናገርም አንፈልግም። እኛ ከጎኑ አለን። ጊዜ ግን አንድ ነገር እችን እንዳትረሷት። ጊዜ እሱም ጊዜ አለው። የሆነች ጊዜ አለች። ያቺ ጊዜ ስትመጣ ግን ሁሉንም ድፍርስርሱን ያወጣዋል። ዛሬ እንደዚህ አንገቱን እንደደፋ እንደደበረው ለምን እንደ ሁሉንም በትክክል እኛ በስነ ስርዓት እናውቃለን። እኛ guest ላይ አሁንም የመጣን ወንድማችን ነው፣ አናስመስልም። ምንም የሚያደርግልን ነገር የለም። የሰራውን ስራ እስከዛሬ አይተናል። የሰራውን ስራ ክሊያችሁ ግን ዛሬ እኮ ቲክቶክ ላይ ምን እንደሚሰራ እናውቃለን። ቲክቶክ ላይ የሚሰራው ነገር ሚጣ መሲን ታጠፋለች፣ አብሮ ይበላል ይጠጣል። መሲን ታጠፋለች፣ ባለዕዳ ታደርጋለች። ከላይ ይመጣል፣ ወደፊት ይመጣል፣ ወደ ኋላ ይሄዳል። ይሄ ነው ጨዋታው ገበያው። ስለዚህ አንተ አሁን ምን መናገር የምፈልገው ራስህንና ራስህን ሁን። ለራስህ ብቻ የሚደርስብህን ነገር ከጎንህ አለን። ራስ ወዳድ ሁን። ከዚህ በኋላ ተማርበት። የአራት አምስት ጊዜ እኮ ደረሰብህ። ለሚመጣብህ ማንም ሰው ለሚል ራሴ ልሆንበት አንድ ጊዜ ተው በቃ እኔ የገባሁበት ልወጥ አለቀ። አይዞን።
እና ጆካይ ምንድን ነው አሁን እኔ ማንንም ፈርቼ አይደለም፣ ህግም ፈርቼ እኔ ነግሬያቸዋለሁ። እዚህ ጋራ ገንዘቡን እንኳን ብከፍል መሄዳችሁ መክሰስም ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር። በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይሄንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን እንደመውሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር።
ሚኪ ነፍስ ያጠፋ እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው እኔ የምልህ።
አሁን በጣም
በዚህ ደረጃ stress አታርግ።
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
Yeah፣ ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ።
ተው፣ በሱ ቤት አይደለም፣ ቤታችን
በሱ ቤት አይደለም። እኔ ራሴን ወክዬ ነው የማወራው እዚህ ጋር እንደ guest።
ስሟን መጥራት ከፈለጋችሁ
ኧረ እሱ ቤት ላይ ነው። ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥራ። ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁን ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
Anytime እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ እሄድባታለሁ።
ሚታ ሚታ እኔ እና አንቺ እንታወቃለን አይደል? ቆይ አንዴ፣ ቆይ አንዴ እስኪ ሚታዬ፣ እኔ እና አንቺ እንታወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ ዳሴ።
አወኩሽ ማለት ነው።
ወደዚሁ አካባቢ ነው ሴትዮቱ እየመጣችሁ በደፈነው።
Okay፣ እሺ ገባኝ። አሁን
እኔ ካለሁበት ሳይሆን ሙሉ ወደ እኛ ወዳለንበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በእሱን እኔና አንቺ contact እናደርጋለን፣ እንሄዳለን። ችግር የለውም።
ስለዚህ ግን ምንድን ነው እሱ ቤቱን እኔ ቤቱ ቆይ አንዴ ወንድም አንዴ ኧረ በ44ቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድነው እኔ ነኝ ራሱ ቤትክን ከሰው ቤት አትሂድ፣ ቤትክን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም እንዳትሄድ ያልኩት።
አዎ፣ መቅድዬ የቲ ናት። አዎ፣ እሷ ናት።
ደውዬ አትሄድም፣ ከማንም ቤት አትሄድም፣ ቤትክን ከፍተህ መናገር መጠየቅ የሚፈልገው ጥያቄ ካለ ማንኛውም ሰው መጥቶ መጠየቅ ይችላል። ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እዙ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሟ። ምክንያቱም አዎ በማስታወቂያ ሰርቷል። እንደ ማንኛውም ሰው ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው ከጎኑ የምንቆመው ያለን። እኔ እንደ አንዲት እህት።